መንግስት የተረጋጋ የገበያ ሁኔታ እንዲሰፍን የተለያዩ ስልቶችን ነድፎ ተግባራዊ እንቅስቃሴ እያደረገ መሆኑ ይታወቃል። በመዲናዋ አዲስ አበባም በተለያዩ አካባቢዎች የሰንበት ገበያዎችን በመዘርጋት ዘወትር ቅዳሜና እሁድ ለህብረተሰቡ የተለያዩ የፍጆታ ምርቶች እየቀረቡ ይገኛሉ። በአዲስ ከተማ ክፍለ ከተማ አስተዳደርም ከ24 በላይ የሰንበት ገበያዎች ተዘርግተው የግብርናና ኢንዱስትሪ ምርቶች በተመጣጣኝ ዋጋ ለህብረተሰቡ እየቀረቡ መሆናቸውን ተዘዋውረን ያነጋገርናቸው ነዋሪዎች ተናግረዋል።
ጥሩ ነው። የፈለገነውን በተመጣጣኝ ዋጋ እናገኛለን። ስለዚህ ጥሩ ነው። በየአካባቢያችን ላይ ደግሞ በየቀበሌው በዋና ገበያ ላይ መኖሩ ለሰው ብዙ ቦታ ሳይሄዱ ሳይርቁ በአካባቢያቸው በማግኘታቸው በጣም ጥሩ ነው።
አሁን እኛ ከላይ የምንመጣው ሰፈር አለ፣ ሽንኩርትም ድንችም፣ ግን ጥራትም አማራጭም ያለው እዚህ ነው። ብዙ የፈለግከው ነገር ይዘህ ትገባለህ። በየአካባቢያችን እንደዚህ መሆኑ የፈለግነውን አንድ ቦታ ላይ ገዝተን እንገባለን። ድካም የለውም፣ ትራንስፖርት የለውም። እዚሁ ቅርብ ላይ አሪፍ ነው። ሁሉም ነገር ስላለ አቅርቦቱም ብዙ ሁሉም አንድ ላይ ስለሆኑ አማርጠን ገዝተን እንገባለን እና አሪፍ ነው ነው የምልህ Sunday market።
ሁሉንም ከጥራጥሬ፣ ከፍራፍሬ፣ ከቤት ከአትክልቶች ሁሉም በአንድ ቦታ ላይ መገኘቱ በጣም አሪፍ ነው። ዋጋም ተመጣጣኝ ነው። ርቀን እንዳንሄድም አድርጎናል እና ሁሉም ነገር ቆንጆ ነው። በጣም ጥራት ቆንጆ ነው። ጥራት በጣም አሪፍ ነው። ከአትክልት ጀምሮ እስከ ጥራጥሬ ጤፍ አለ፣ የተፈጨ አለ፣ ጥሬ አለ፣ ባልትና፣ ዘይት፣ ሁሉም ነገር ጥራት ያለው ናቸው። እስካሁን ከገዛኋቸው ውስጥ እኔ መጥፎ ነገር ያጋጠመኝ ነገር የለም።
በመጀመሪያ ደረጃ ተፈላጊ የሆኑ እቃዎች መገኘታቸው አንድ ትልቅ ነገር ነው። ሰው የፈለገውን እቃ በአንድ አካባቢ ሸምቶ መግባቱ ያው የተሻለ ነገር ይታይበታል። ከመደበኛ ሌሎች ነጋዴዎች ጋር ሲነጻጸር ልዩነት አለው። ስለዚህ ይሄ ገበያ ባይኖር ኖሮ ግን በጣም የከፋ ይሆን ነበር ማለት ነው።
መነሻችን እዚህ ላይ ተደራጅተን በሸራ ስንሰራ ነበር። ከዚያ ከነሳንና ወደዚህ Sunday market መጥቷል። ይሄ ሸራ አያስፈልግም ሲባል ወደዚህ ገባን። ከዚያን ጀምረን እንሰራለን። እየሰራን እያስተማርን ልጅ ገዢውም እየገዛን ነው የቆየ ነው። አሁን ጥሩ ነው፣ ጥሩ ቦታ ላይ ነው ያለ። ከዚህም ደግሞ ተሽሎ እንደ ማከፋፈያ አድርገን ከፍተናል። ከዚሁ ከነስተን ለኛ ምርጥ ነው። እኔ አሁን አለኝ ሱቅ እዚሁ ቀጥታ ወደ ላይ እንደሄደች አለኝ፣ እዚያ እየሰራው ነው። አሁን እዚህ ከገባው በኋላ ማለት ነው እንደ ማከፋፈያ አድርጌ ጀምሬያለሁ። ምርጥ ነው፣ ስራችን ጥሩ ነው፣ እየሰራን ነው። ህዝቡም ተጠቃሚነት አለ፣ በጣም አለው። አየር 10 ከ7 እስከ 8 ኩንታል በአንድ ቀን ያልቃል፣ እንሰራለን። ድንች፣ ቲማቲም ከ40 እስከ 30 የሚጨርስበት ሰዓት አለ። ዋጋ ጭማሪ እተወዋለሁኝ እንጂ አልጨምርም። ጭማሪ የሚሉት ተቆጣጣሪ ይመሰክርብኛል። ማንኛውም ነገር ወደ ሱቅ ሄጄ እሸጣለሁ። ተጨማሪ የሚባል ሰውን ማስቀየም የሚባል አይፈቀድም። በምን እምነት ጥለውብን የሰጡት በእምነት በቃ ሽጡ ብለው ጥለውን ሄደው እምነት ሰብረን ጨምረን አንሸጥም። 10 ብር 15 ብር ቀንሰን ነው የምንሸጥ። የተሻለ ከሆነ ጥራቱ በቃ ይሁን ነው የሚለው። በምን አሁን ይሄ Sunday market ባይኖር ሰሞኑን ባዘቦት ስንት ነው? 120 ነው። ግን አሁን እኛ እዚህ ላይ ስለያዝ ነው 100 የሚሸጥ አለ ገበያ ውስጥ፣ 110 የሚሸጥ አለ። 120 ይሸጥ የነበረው ማለት ነው። ዛሬ እዚህ ስንገባኛ ይቀንሳሉ። ወላ ጉልቱ ወላ ምኑ እኛ ዛሬ እዚህ 90 ነው የምንሸጥ አይደለ? እነሱ ደግሞ 100 ይገባሉ። 120 የነበረው ማለት ነው። ገበያውን በጣም ነው የሚያረጋጋ። በጣም ነው ለሰው ለሸማቹ ምርጥ ነው። በምን ድንች ዛሬ 40 ብር ነው ሱቅ ላይ፣ 30 ብር እንደፈለገ ገዝቶ 5 10 7 8 ኩንታል እንጨርሳለን። በምን ተጠቃሚ ባይኖር አንጨርስም። ሰኞም ታገኘዋለህ አይደል? ይሄን ዕቃ ግን ነገም እንወጣለን እናመጣለን። ተጠቃሚው በጣም ነው እንደውም እዚህ ቀረበን ምርጥ ነው ነው የሚለው።
የክፍለ ከተማው ንግድ ጽሕፈት ቤት ኃላፊ አቶ አብዱልዋሃድ በድሩ በክፍለ ከተማው በተዘረጉ ሁሉም የሰንበት ገበያዎች ጥራት ያለው ምርት ለህብረተሰቡ ተደራሽ እየተደረገ መሆኑን ተናግረዋል።
ከዚህ ከኢኮኖሚ ዋጋ ማረጋጋት ተያይዞ በርካታ ስራዎች የተሰራ ነው። ስለዚህ አጠቃላይ በ12ቱም ወረዳ ላይ 24 የገበያ ማዕከላቶች አሉ። 2017 ላይ ከ21 ወደ 24 የማሳደግ ስራ ሰርቷል።
እነዚህ የገበያ ማዕከላቶች ደግሞ የስታንዳርዳቸው ጠብቀው እንዲሄዱ የማድረግ፣ የምርት አቅርቦታቸው ደግሞ የተሻለ ማድረግና ማህበረሰባችን የሚፈልጋቸው የምርት አይነቶች በጥራትና በመጠንም በዋጋም የተሻለ እንዲሆን የማድረግ ስራ እንደ ንግድ ጽሕፈት ቤት እንደ ግብረ ኃይልም ትልቅ አጠናክሮ የመስራት ስራ እየተሰራ ነው ማለት ነው። የእሁድ ገበያ ማዕከላት በመፍጠራችን የማህበረሰባችን በተለይ የድሃው ማህበረሰብ በአካባቢው የተረጋጋ እና ከመደበኛው ንግድ በተሻለ መልኩ በዋጋም በትንሽ የሚያገኝበት ሁኔታ ነው ዋናው ዓላማው። ለዚህ በጥራትም በዋጋም የተሻለ እንዲያገኝ የማድረግ ስራ ሰርቷል። ይሄ ደግሞ በ24ቱም የገበያ ማዕከላቶች ዋጋ fix ተደርጎ ነው ማህበረሰቡ እንዲቀርብ የተደረገው። ስለዚህ በነጋዴና በማህበረሰቡ ድርድር ሳይሆን እንደ ዋጋ አዋጭነት በንግድ ቢሮ አማካኝነት ዋጋ ይወጣል። በዛ ዋጋ እንዲሸጡ የተደረገ ነው። ስለዚህ የዋጋ ንጽጽር እንኳን ብንሰራ ያመጣው ለውጥ አንደኛ መደበኛ ሽያጩና በእኛ ገበያ ማዕከላት ወይም በእሁድ ገበያ ማዕከላት የሚሸጡት የዋጋ ልዩነት በጣም ልዩነት አላቸው። ለምሳሌ የሽንኩርት ብንመጣ አሁን የዛሬ እንኳን ብንመጣ በእኛ ገበያ ማዕከላት ላይ በእሁድ የገበያ ማዕከላት 90 ብር ነው። ከእኛ ደግሞ መደበኛ ውጪ ያሉት ደግሞ እስከ 110 ብር እየተሸጠ እንዳለ ይታወቃል። እንቁላሉም በጣም ለውጥ አለው። አሁን በተለይ የእንቁላል ዋጋ በጣም ተወዶ ነበረ። ስለዚህ በግብረ ኃይሉ በተሰራው ስራ መሰረት የዋጋ የእንቁላል ከ14 ብር እስከ 17 ብር፣ ከዚህ በፊት እስከ 22 ብር የወጣበት ሁኔታ አለ። ይሄም የማረጋጋት ስራ እንደ ግብረ ኃይል ተሰርቷል። ስለዚህ ከአትክልትም በአቅርቦትም የተሻለ ነው። ስለዚህ ማህበረሰቡ በአነስተኛ ዋጋ በአካባቢው አግኝቶ ሸምቶ የሳምንት ፍጆታ እቃው እንዲሸምት የማድረግ ስራ ተሰራው። ስለዚህ ይሄ በዚህ ደግሞ ማህበረሰቡ positive ነገሮች አሉ። ዋጋ በሚጨምሩት አካላቶች ጋር ምንም ድርድር የለውም፣ እርምጃ ይወሰዳል። ገበያ ማዕከላት ላይ የሚያቀርቡ አካላቶችም ግንዛቤ ተፈጥሮላቸዋል። ስለዚህ ከዋጋ መጨመር ጋር እንደ ንግድ ጽሕፈት ቤትም እንደ ግብረ ኃይልም እርምጃም የተወሰደባቸው አሉ። ስለዚህ ይሄ እርምጃ መስጠቱ ደግሞ ይቀጥላል። የቁጥጥር ባለሙያ፣ የግብይት ባለሙያ በእያንዳንዱ የገበያ ማዕከላቶቹ እንዲመደብ ተደርጓል። ቅዳሜና እሁድ ገብተው ቁጥጥር የማድረግ ስራ ይሰራዋል። እነዚህ ባለሙያዎች ደግሞ የራሳችን የምንከታተልበት የራሳችን system ዘርግተናል፣ የቴክኖሎጂ። ስለዚህ የባለሙያ የት ነው ያለው፣ ምን እየሰራ ነው የሚለው ደግሞ እየተከታተል ነው። በሶስተኛ ደግሞ የግብረ ኃይሉ አካል ሄዶ አጠቃላይ ምን ይመስላል የሚለው ክትትል የማድረግ ስራ ሰራላት። ስለዚህ ማህበረሰባችን በአካባቢው ለሳምንት የሚሆነው በአነስተኛ ዋጋ እንዲሸምት የማድረግ ትልቅ በዋጋ ንረቱ ላይ ትልቅ ፋይዳ ያገኘ ነው። ስለዚህ ይሄ በማህበረሰባችን positive less ነገሮች አሉ። እንደ አስተዳደር ግን እንደ ንግድ ጽሕፈት ቤት ማስተካከል ያለብን የተሰጡን feedback ኦች በማስተካከል የተሻለ አቅርቦት ደግሞ ቀጣይ ሳምንት ጀምረን ከፊት ለፊታችን በዓል ስለሆነ ምን ምርት ነው ማቅረብ ያለብን፣ ምንድን ነው ማህበረሰባችን የሚፈልገው፣ ማንን ያቀርቡ የሚለው ደግሞ ተለይቶ ያው የተሰራ ነው ማለት ነው።